ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዑዙ ቢላሂ ሚነ ሸይጣን ረጂም። ወቁል ጃአ አልሐቅ ወዘሐቀ አልባጢል ኢነል ባጢለ ካነ ዘሑቃ። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አማ በዕድ። ኢንሻአላህ ባለፈው ክፍል የተመለከትነው አጽናኝ ተብሎ የተጠቀሰው እውነት መንፈስ ቅዱስ ነው ወይ በሚለው ርዕስ ዙሪያ መንፈስ ቅዱስን እንዳልሆነና መንፈስ ቅዱስን ይሆን ዘንድ ሊያሟላቸው የሚገቡ መስፈርቶቹን እንዳላሟላ ለመመልከት ሞክረን ነበረ። ታዲያ ተያይዞ የሚነሳው ጥያቄ ታዲያ ይህ አጽናኝ የተባለው ሰውዬ ማን ነው ወይንም አጽናኝ ተብሎ የተገለጸው በትንቢቱ ማን ነው የሚለው ጥያቄ ነው። እሱን አስመልክቶ እነሱ የመለሱት ነገር ምንድን ነበረ? ነቢዩ ሙሐመድ አይደለም መንፈስ ቅዱስ ነው ብለው ነበር። መንፈስ ቅዱስን እንዳልሆነ ባለፈው disprove አደረግን። ታዲያ ነቢዩ ሙሐመድ አይደለም ብለው ሲያቀርቡ እውነት ከማስረጃ አንጻር ነው የሚለውን ደግሞ ዛሬ እንመለከትና ውሳኔውን ለህሊናችን እንተወዋለን ማለት ነው። አንቀጹ የሚመለከተው ረሱል ሰለላሁ ዐለይሂ ወሰለም ወይም ነቢዩ ሙሐመድን እንደሆነ ብዙ ነጥቦችን መዘርዘር ሳይጠበቅብኝ በስድስት ነጥቦች መቋጨት እችላለሁ። በጣም simple በሆነ ግልጽ በሆነ understanding እውነት እሳቸውን አይመለከትም ወይ የሚለውን ማሳየት ይቻላል። አንደኛ ብለን እንጀምር እስኪ ቀለል ለማድረግ ያክል። እንደሚታወቀው በአንደኛ ደረጃ የምንመለከተው የጰራቅሊጦስ ወይንም በግሪከኛው ጰራቅሊጦስ ተብሎ የሚጠራው ጠበቃ ወይንም ወዳጅ ማለት ነው፣ ወይንም አጽናኝ ማለት ነው። አሁን ጰራቅሊጦስ ጠበቃ ወይንም ወዳጅ ነው ስንል እውነት ጠበቃ ወይንም ወዳጅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዒሳ ጠበቃ ወይንም ወዳጅ አልነበሩም ወይ ብለን በምንመለከትበት ሰዓት እጅግ በጣም ግልጽ በሆነ መልእክት ረሱል ሰለላሁ ዐለይሂ ወሰለም የዒሳ ጠበቃና ወዳጅ እንደነበሩ ያሳያል። በብዙ ቦታ የአላህ መልእክተኛ እንደ ነብይነቱ አክብሮታል። እንደ ነብይነቱ ትልቅ ደረጃ ሰጥተውታል። በእስልምና ውስጥ አንድ ሰው ሙስሊም አይባልም በዒሳ ነብይነት እስካላመነ ድረስ። ስለዚህ እስልምና ለዒሳ የሰጠው ክብር ከፍተኛ ነው። ከዛም angle እስልምና ለዒሳ ትልቅ ክብር ነው የሰጠው። የአላህ መልእክተኛም ክብር ሰጠውታል። እዚህ ጋር አብሮ አንዳንድ ሰው ግራ ሊጋባበት የሚችለው ነጥብ ምንድን ነው? የእውነት መንፈስ ተብሎ እኮ ነው የተጠቀሰው። ነቢይ ሙሐመድ እንዴት መንፈስ ሊሆኑ ይችላሉ የሚል ነገር ነው። መንፈስ እንዴት ግለሰብ ሊጠቁም ይችላል የሚል ጥያቄ ተያይዞ ሊነሳ ይችላል። ነገር ግን ግልጽ እንዲሆን ሰዎች፣ ግለሰቦች እና ነቢያት ሳይቀር በመንፈስ መልኩ ተጠቅሰዋል። መንፈስ ተብለው ተጠቅሰዋል። ያ ማለት ግለሰቦችን መንፈስ ናቸው ወይም በመንፈስ አገላለጽ መጠቀማቸው መገለጹ መጽሐፍ ቅዱስ ይነግረናል። የት ላይ ካሉ ማስረጃ ለምሳሌ በጥቂቱ እናሳይ። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3 ላይ ስንመለከት ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎቹ ሐሰተኞች ነቢያት ወደ ዓለም መጥተዋልና ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ እያለ ሰዎቹ ግለሰቦች እግዚአብሔር ነቢያት ሳይቀር በመንፈስ መልኩ እንደተገለጹ ያሳያል። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ግለሰቦች ሳይቀር በዚህ መልኩ ሲጠቀሱ እንመለከታለን። በሁለተኛ ነጥብ የምንመለከተው ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ እንድሄድ ይሻላችኋል አለ። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና በማለት ግልጽ አድርጎ ተናገረ። እንደሚታወቀው ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ከሄደ ካረገ በኋላ ከ600 ዓመት በኋላ የመጡ ነብይ ናቸው። ስለዚህ አንቀጹን በተሻለ ወይም በትክክል በሆነ መልኩ ፊት የሚያደርጉት እሳቸው ናቸው። የአላህ መልእክተኛም ቁርአን ላይ ሲናገሩ እንትን ሐዲስ ላይ ሲናገሩ ምንድን ነው የሚሉት? ረሱል እንደሚመጡ ዒሳ እንደገለጻቸው የአላህ መልእክተኛ አሉ፣ እኔ የኢብራሂም ዱዓ ነኝ አሉ። የዒሳ ደግሞ ቢሻራ ነኝ ወይንም የዒሳ ደግሞ ብስራት ነኝ አሉ። ስለዚህ ዒሳ እሳቸውን እንደሚመጡ ከሱ በኋላ እንደተነበየ አላህ መልእክተኛ ይናገራሉ። እንዲሁም በሱረቱ ሶፋት ምዕራፍ 61 ቁጥር 3 ላይም ደግሞ ምዕራፍ 61 ቁጥር 6 ላይም ደግሞ በዚህ መልኩ አላህ Subhanahu Wa Ta'ala ይገልጸዋል። ምን አለ? በዐደ አዑዙ ቢላሂ ሚነ ሸይጣን ረጂም ወኢዝ ቃለ ዒሳ፣ ዒሳም ባለ ጊዜ አስታውስ፣ ወኢዝ ቃለ ዒሳ ብነ መርየም፣ የመርየም ልጅ ዒሳም ባለ ጊዜ አስታውስ፣ ያ በኒ እስራኤል፣ እናንተ የእስራኤል ሰዎች የእስራኤል ልጆች ሆይ፣ ኢኒ ረሱሉላሂ ኢለይኩም፣ እኔ ወደ እናንተ ወደ ሁላችሁም የተላኩ የአላህ መልእክተኛ ነኝ፣ ሙሰድቀን ሊማ በይነ የደይ፣ ከኔ በፊት የነበረውን የማረጋግጥ ሲሆን፣ ሚነ ተውራት፣ ከተውራት የነበረውን፣ ወሙበሽረን፣ ደግሞ የማበስር ሲሆን፣ ቢረሱሊን፣ በመልእክተኛ የማበስር ሲሆን፣ ምን አይነት መልእክተኛ? ሚን ባዕዲ፣ ከኔ በኋላ። ከኔ በኋላ ምንድነው? እኔ እንዴት ይሻላችኋል? እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ ስለዚህ ከኔ በኋላ በሚመጣ ነብይ የማበስር ሲሆን እስሙሁ አሕመድ፣ ስሙ አሕመድ በሆነ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሌላ ስማቸው አሕመድ የሚል ስም ነበራቸው። اسمه أحمد ስሙ አሕመድ በሆነ፣ فلما جاءهم بالبينات قالوا هذا سحر مبين። አዎ፣ በእውነት በመጣላቸውም ጊዜ ሰዎቹም ግልጽ ድግምት ነው ብለው ካዱ፣ አላመኑም ይላል። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሚመጡ ዒሳ ቁርአን ውስጥም ተገልጿል እንደበሸረ ወይንም ብስራቱን እንደገለጸ፣ ይሄም ከኔ በኋላ ብሎ ደግሞ የባይብሉም የሚመለከተው እሳቸውን ነው ለሚለው በቂ ማስረጃ ነው። ከቁርአን ነው እየሰጠ ያሉት ማስረጃውን ራሱ። በሶስተኛ ደረጃ አጽናኙ ካለው ባህሪ መካከል ሲገለጽ ምንድን ነው የሚለው? ከፈጣሪ የሚሰማውን የሚናገር እንጂ በራሱ የማይናገር እንደሆነ ገልጸዋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ከልብ ወለድ ከራሱ አይናገርም፣ ከፈጣሪ የሰማውን ነው የሚናገር ይላል። ይህን አስመልክቶ ደግሞ ራሱ ቁርአን በሱረቱ ነጅም ምዕራፍ 3፣ በሱረቱ ነጅም ቁጥር 3 እስከ 4 ላይ ምን ይላል? وما ينطق عن الهوى إن هو إلا وحي يوحى። ከልብ ወለድ ከራሱ ከዝንባሌውም ደግሞ አይናገርም። إن هو إلا وحي يوحى፣ እሱ ቁርአን ማለት የሚወረድለት መለኮታዊ ራእይ ብቻ ነው ይላል። ስለዚህ ከራሱ ከፍላጎቱ ከዝንባሌው የመሰለውን ነጥብ እያነሳ አያወራም። ይሄ በቂ ነው ከትንቢቱ ጋር በትክክል fit እያደረገ እንዳለ ማለት ነው። ቁርአን ራሱ proof ያደርገዋል። አራተኛ፣ የዚህ አጽናኝ በዋናነት ወደዚህ ምድር መምጣት ዓላማው ግቡ ምንድን ነው ብለን አንቀጹን ዮሐንስ ወንጌልን ስንመለከት ምንድን ነው? መለኮታዊ ፍርድን ማስፈን ነው። መለኮታዊ ፍርድን ማስፈን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ደግሞ ከዚህ አንጻር ስንመለከት እጅግ የተሳካ አካሄድ ነበር የሄዱት የነበረ። አላህ ሱብሓነሁ ወተዓላ በተለያዩ ቦታዎች ላይ ገልጾታል። መለኮታዊ ፍርዱንም ደግሞ እሳቸው ጣዖት አምላኪ የነበረውን፣ በጣዖት አምልኮ የዘቀጠ የነበረ ማህበረሰብን ከዛ ማንነቱ አላቀው በትክክለኛ የአላህ ሸሪዓ ወይንም ህግ እንዲመራ አስችለውታል። ይህ ከነበራቸው ባህሪ አንጻር በደንብ fit የሚያደርግ ነገር ነው። አላህ ሱብሓነሁ ወተዓላ እሱ ባወረደው ህግ ይፈረድ እንደነበረ በሱረት አልማኢዳ ምዕራፍ 5 ቁጥር 48 ላይ ሲገልጽ ምን ይላል? وأنزلنا إليك الكتاب بالحق مصدقا لما بين يديه፣ ወደ አንተ መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና ومهيمنا عليه በእሱም ላይ ተጠባባቂ ሲሆን በእውነት አወረድናል አላህ። ምን አለ ከዛ ቀጥሎ? فاحكم بينهم بما أنزل الله፣ አላህ ባወረደውም ህግ ፍረድ አለው። ከላይ ምንድን ነበር የተባለው? Normal የሆነን ህግ ወይንም ስርዓት መለኮታዊ ፍርድ ሊያሰፍን የሚመጣ ነብይ ነውና አላህ ማወረድለት ያን መለኮታዊ ፍርድ በዛ ፍርድ ፍረድ አለው። ولا تتبع أهواءهم عما جاءك من الحق፣ በመካከላቸውም አላህ ባወረደው ህግ ፍረድ፣ እውነቱ ከመጣ በኋላ ዝንባሌዎቻቸውን የነሱን ስሜታቸውን አትከተል። لكل جعلنا منكم እያለ ይቀጥላል አላህ። ከዛ በኋላ ከእናንተ ለሁሉም ህግጋትና መንገድ እናደረግን፣ አላህን በሻ ኑሮ አንድ ህዝብ አደረጋችሁ ነበር። ስለዚህ ህግጋትና ነቢያትን አላህ ሰጧቸዋል ለሳቸው። በዛም ህግና መለኮታዊ መመሪያ መሰረት ህዝቡን ፈርደው አስተካክለው ቅኑን መንገድም አስይዘውታል። ከዚህ አንጻር ትንቢቱ በትክክል አሁንም እሳቸው ነው የሚመለከተው። አምስተኛ እንመለከት። ኢየሱስ ራሱ በንግግሩም በዮሐንስ ወንጌል 15:26 ላይ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ቀጥሎ ደግሞ አንቀጹ አሁን 14ኛው አንቀጽ ላይ ምን አለ? ምዕራፍ 16 ቁጥር 14 ላይ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ። አሁን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ የሚያከብሩት ሲሆን ዒሳን በተመለከተ ማለት ነው። መከራ ታጋሽ ከተባሉ ታላላቅ ነቢያት አንዱ ብለዋል። ለምሳሌ ኡሉል ዐዝም ሚነ ሩሱል፣ ከመልእክተኞች ወይንም ከነቢያት አምስት የተከበሩ ተብለው የአላህ መልእክተኛ ከጠቀሷቸው ውስጥ አንዱ ዒሳ ነው። ነቢያት የራሱን የቻለ ክብርና ደረጃ ያላቸው እጅግ በጣም የተከበሩ ከነ አብርሃም ከነ ኢብራሂም ዓለይሂ ሰላም ጋር ከተጠቀሱ ነቢያት መካከል እጅግ ከተጠቀሱ ነቢያት ጋር ማን ነው? ዒሳ ዓለይሂ ሰላም ነው። በጣም የሚገርመው ሱረቱል ዒምራን ምዕራፍ 3 ላይ ደግሞ አላህ ራሱ ሲገልጻቸው ዒሳን ምንድን ነው የሚለው? በቁጥር 45 ላይ بعد أعوذ بالله من الشيطان الرجيم አላህ ቁርአን ላይ ምን ይላል? إذ قالت الملائكة መላእክት ያሉትን አስታውስ፣ يا مريم መርየም ሆይ إن الله يبشرك بكلمة منه አላህ ሱብሓነሁ ወተዓላ ከእርሱ በሆነው ቃሉ ያበስርሻል። اسمه المسيح ስሙ መሲሕ በሆነ፣ عيسى ابن مريم የመርየም ልጅ ዒሳ በሆነ፣ وجيها في الدنيا والآخرة ومن المقربين። ሱብሓነላህ፣ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል። በዚህም ዓለም በመጨረሻው ዓለም አላህ ዘንድ የተከበረ ነው። ስለዚህ ከዚህ በላይ አላህ ሱብሓነሁ ወተዓላ የሰጠውን ክብር የአላህ መልእክተኛ ያንን ክብር ነው እንዳለ ያንጸባረቁት የነበረ። በትክክልም የአላህ መልእክተኛ አክብሮታል። እርሱ ምን አለ? ያከብረኛል አለ።
ሱብሃንአላህ። ስድስተኛ ምን አለ? ኢየሱስ ለተከታዮች ምን አለ? ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16። አሁን ሌላ አጽናኝ ተብሎ የተገለጸው ሌላ ማን ነው እሱ ካልንም ለዘላለም እንዲኖር ይላል። እንደሚታወቀው ለዘላለም የሚኖረው መለኮታዊ መልእክት የማን ነው? ሁሉም ነቢያት በቦታና በጊዜ የተገደበ መልእክት ነው የነበራቸው። አብርሃምን በምንመለከትበት ሰዓት ለተወሰነ ማህበረሰብ ነው የነበረው። ሌሎችንም ሙሳንም በምንመለከትበት ጊዜ ዒሳም ለበኒ እስራኤል፣ ለእስራኤል ሰዎች ብቻ ነው። ورسولا إلى بني إسرائيل ይላል፣ ወደ እስራኤል ሰዎች መልእክተኛ አድርጎ ይልከዋል ይላል። መጽሐፍ ቅዱስም ራሱ እኔ ከእስራኤል ለጠፉት በጎች በቀር አልተላኩም እና ሲል ይገልጻል። ስለዚህ የዒሳም ዓለይሂ ሰላም የተላከበት ቦታ ገደቡ የት ነው? እስራኤል ነው። ሁሎችም specific የሆነ location ነው የነበራቸው። ጥቅል የሆነ መልእክት ይዘው አልመጡም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን በጊዜም በቦታም ያልተገደበ ነበር። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አልላክንህም። አንደኛ ቦታው ዓለማት ነው በጠቅላላ። ሁለተኛ ጊዜ ውስጥ ደግሞ እስከ የውመል ቂያማ ድረስ ነው። አላህ በሱረቱል ፉሲለት ቁጥር 42 ሲገልጽ እንደሚለው ከኋላውም ከበፊቱም ውሸት አይመጣበትም፣ ጥበበኛ ምስጉን ከሆነው ጌታ የተወረደ ነው። ስለዚህ ቦታው ጊዜው ራሱ specify የተደረገ አይደለም፣ እስከ መጨረሻው ጊዜ ነው። ለዘላለም ነው ጊዜው ራሱ፣ መልእክቱ ዘላለማዊ ነው፣ ቋሚ ነው። አላህ ለዛም ነው ቁርአንን መጠበቅ ግድ እንዲሆን ያደረገው። إنا نحن نزلنا الذكر وإنا له لحافظون። ከዚህ በፊት እኛ ቁርአን እናወረድ ነው፣ እኛው ለእርሱ ጠባቂዎች ነን። ከዚህ በፊት የነበሩ መለኮታዊ መልእክቶችን በምንመለከትበት ሰዓት አንዱ ቢበረዝ ምንም ማለት አይደለም። ቀጣይ ነብይ ስለሚላክ ያ ነብይ መልእክቱን በአዲስ revive ያደርገዋል፣ ያድሰዋል። አሁንም ቢበረዝ፣ ቁርአን ግን ቢበረዝ ቀጣይ ነቢያት ወይንም መልእክተኞች ስለማይላኩም መጠበቅና በዛው ልክ መቀጠል አለበት። ለዛም ነው አላህ إنا نحن نزلنا الذكر وإنا له لحافظون፣ እኛ ቁርአን እናወረድ ነው፣ እኛው ለእርሱ ጠባቂዎች ነን ይላል። 1400 ዓመት ቁርአን እስካሁን ድረስ ምንም አይነት የቃላትና የትርጉምም ሆነ ያካሄድ ለውጥ ሳይኖርበት እስካሁን ድረስ ሳይለወጥ ቀረ። ስለዚህ እነኚህ ሁሉ ትንቢቶች ባጭሩ አንድ ባንድ ስንመለከት በቀጥታ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰፉ ነበሩ። ልክ የተሰፋ በልካቸው የተሰፋ ነበረ እና ትንቢቱም ረሱሉን ሰለላሁ ዐለይሂ ወሰለም ነው የሚመለከተው የምንልበት ምክንያትም ከዚህ አንጻር ነው። ኢንሻአላህ እሳቸውን አይመለከትም፣ ምክንያቱም እነኚህ ጥያቄዎች መመለስ አለባቸው ተብለው ደግሞ የቀረቡ ሁለት ነጥቦችን አስመልክቶ ደግሞ በሚቀጥለው ክፍል ምላሽ የሚሰጥ ይሆናል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።